ባለንበት ዘመን ዓለማችንን ስጋት ውስጥ ከከተቷት ቀውሶች አንዱ የአየር ንብረት ለውጥ ነው። ሀገራችን ኢትዮጵያም የዚህ ቀውስ ሰለባ እንዳትሆን የአረንጓዴ ልማት ስትራቴጂዎችን ተግባራዊ ማድረግ ጀምራለች። በባቱ ከተማ የሚገኘው የኦሮሚያ ስቴት ዩኒቨርሲቲ በቅጥረ ግቢ ውስጥ የአረንጓዴ ልማት ስራዎችን ከጀመረ በርካታ ዓመታትን አስቆጥሯል።
እንደ ኦሮሚያ ስቴት ዩኒቨርሲቲ የአረንጓዴ ልማቱ በጣም የቆየ ነው። ከአየር ንብረቱ ችግር ምክንያት የተፈጠረም ጭምር ነው። በእልህም ጭምር የተፈጠረ ነው። ምክንያቱም ከተለያየ ቦታ ነው ሰልጣኝ እዚህ የሚመጣው፣ ተማሪ እዚህ የሚመጣው። በአየር ንብረቱ ምክንያት ሰዎች ይማረራሉ። ያንን የማማረሩን ነገር ለማስተካከል ዛፎችን መትከል ተጀመረ። ዛፎቹ በተተከሉ ቁጥር አየሩ እየተስተካከለ ሲመጣ ደግሞ ለውበት ደግሞ ወደ መፈለግ ተካሄደ። እንደምታዩት አሁን ሁለቱንም ያካተተ ነው።
ኦሮሚያ ስቴት ዩኒቨርሲቲ ካሉ የመንግስት ተቋማት ውስጥ በጣም ውብና በጣም smart የሆነ ዩኒቨርሲቲ ነው። ይህ ዩኒቨርሲቲ እኔ ይህንን ዩኒቨርሲቲ ውስጥ ወደ 22 ዓመት ሰርቻለኝ። ይህንን የምታዩ ተክል የዛሬ 22 23 ዓመት ነው የተከልነው።
የተለያዩ የ variety ያለው ችግኞችን ወደዚህ መጀመሪያ በጥናት አጥንተን ሁሌ evergreen የሆነ፣ ሁሌ በልማት ወይ በአረንጓዴነት የሚቀጥሉ፣ እዚህ አካባቢ መጥተው ሊያገለግሉ ወይ ደግሞ ሊለሙ የሚችለውን ችግኞችን አምጥተን ተከልነው።
ግቢያችን ውስጥ ምንም አይነት ሙቀት የለም። ምናልባት በአካል መጥቶ ካልታየ በስተቀር ለማመን ይከብዳል። በባቱ ከተማ ሙቀት ልክ በኦሮሚያ ስቴት ዩኒቨርሲቲ ቅጥር ግቢ ውስጥ ምንም አይነት ሙቀት የለም። በጣም ሞቃት በተባለ ወቅት ላይ ራሱ ግቢያችን ቀዝቃዛ ነው። ስለዚህ የአካባቢውን አየር ከመቆጣጠር፣ አየር ንብረትን ከመቆጣጠር angle በጣም ከፍተኛ አስተዋጽኦ አበርክቷል ብለን እናስባለን።
በርካታ የመንግስትም ሆኑ የግል ተቋማት ሰራተኞች፣ ተማሪዎች፣ ሰልጣኞች፣ ተመራማሪዎች በተለያዩ ጊዜ ወደ ኦሮሚያ ስቴት ዩኒቨርሲቲ ይዘልቃሉ። ብዙዎችም ሲገልጹት ምድረ ገነት ነው ይሉታል። ንጹህ ደግሞም አረንጓዴ፣ ፍጹም ሰላም የሚሰጥ ስፍራ።
ግቢው በጣም የሚያምር ነው። ያው እንደ ስንመጣ፣ እኔ ስመጣ ከሌላ አካባቢ ነው፣ ቀዝቃዛ ከሆነ አየር ንብረት ቦታ ላይ ነው የመጣሁት እዚህ ተመድቤ። ግን አየሩ ትንሽ ሞቃታማ ናት ባቱ፣ በጣም ውጭ ላይ ያለው ነገር ሞቃታማ ነው። ግን እዚህ ግቢ ውስጥ ደግሞ ጥሩ አየር አለ።
የአየር ንብረቱ እረፍት ለማድረግ ስራም ለመስራት በጣም አስደሳች ነው። እናም ጠዋት ጠዋት ወደ ስራ ስመጣ ከሌላ ቦታም መጣሁ፣ እዚህ ከተማ ላይም ሆኜ ወደ ግቢው ስገባ የሚሰማኝ ትልቅ ሀሴት አለ ማለት ነው። እሱ በጣም ደስተኛ ነው።
ውጭ ላይ አሁን ለምሳሌ ስንወጣ ትንሽ በጣም ባቱ ትሞቃለች እና ውጭ መቀመጣችም 6 ሰዓት ምናምን ላይ ትንሽ ይከብዳል። እዚህ ግቢ ውስጥ ያለው ነገር ግን እጅግ በጣም ጥሩ ነው። ቀዝቃዛ ነው አየሩ፣ ለማጥናት ምንም ለማለት ጥሩ ነው። ወጥተንም ለመቀመጥ ግቢ ውስጥ ያለው ነገር ጥሩ ነው።
በኦሮሚያ ስቴት ዩኒቨርሲቲ አሁን የሚታየውን ውበት ለመፍጠር በርካታ ዋጋ ተከፍሎበታል። እጅግ የጠነከሩና የተባበሩ ክንዶች ይህንን ውብ ግቢ እንዲህ ሰርተውታል።
ምድረ በዳ ነበር ስንቀጠር፣ ሰራተኛም የለም፣ ጥበቃም ያኔ ሲቀጠር ሶስት ነው፣ አትክልተኛም ሁለት ነው። ከዛ ወዲህ ተባዝቶ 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 ሰራተኛ እየበዛ ሲሄድ አትክልተኞችም ተቀጥሮ እኛም ወደ አትክልት ገብተን ይሄ ምድረ በዳ እሾኩን ቆፍረን ጭነን እያወጣን ቆሻሻ አውጥተን አዲስ እንጨት እየተካን ለዚህ ደረጃ አድርሰናል።
እዚህ አካባቢ ያለው መሬት soil ም ደግሞ የጨዋማ አፈር ነበረ። ብዙ ችግኝ አይበቅልም ነበር። እሱኑ መሬቱንም ደግሞ በማከም በተለያየ የፍግ ካለበት አምጥተን እሱንም በማከም ችግኞቹን አረንጓዴውን በደንብ በቀጣይነት እንዲለማ አድርገናል።
Class ውስጥ መቀመጥ አይቻልም ነበር። ይሄ አሸዋ፣ ይሄ ቦታ ራሱ አፈር ቦርሌ የሚባል አፈር አለ። ምንም እንደው ሳሙና ሳሙና የሚልና በጣም አዝሬቱን ራሱ ይህንን ሊያበቅል ይችላል ብሎ አልተገመተም። ዝም ብሎ አይደለም እንደዚህ አሁን አረንጓዴ የሆነ ፍግ ከየቦታ ተጭኖ መጥቶ፣ fertilize የሆኑ ነገሮች ከየቦታው መጥቶ ነው ይሄንን እንደዚህ እንዲያምር የተደረገ እንጂ በፊትማ ገላጣና ከብት የሚውልበት ቦታ ነበር።
ጠዋትና ማታ ከላይ እስከ ታች ጃምባ ይዘን፣ አካፋ ይዘን፣ ከጉድጓድ ውሃ እየቀዳን፣ ከሀይቅም እየቀዳን በእጃችን ስናጠጣ የነበረው ጊዜ ነው። ያ ጊዜ ሁሉ አልፎ ዛሬ ግን ይሄ እንደዚህ አድጎ ሲታይ ምንም ያልተለፋበት ይመስላል። ግን ብዙ ሰዎች ዋጋ የከፈለበት፣ ብዙ management እና አለቆች ጃምባ ይዘው ዝቅ ብሎ የሰሩበት ነገር ስለሆነ እኛ አሁን በዚህ ጊዜ በጣም ኩራት ይሰማናል።
ይህ የምታዩት አረንጓዴ አሻራ የሁሉም ሰራተኛ ውጤት ነው እንጂ እንደ ተቆጣጣሪ ነው እንጂ አንድ ሰራተኛ ይሰራል ብለን የምናወራው የስራ ድርሻውም ከመሆኑ angle ያንን እናደርጋለን እንጂ የእያንዳንዱ ሰራተኛ አስተዋጽኦ አለበት። ይህ ሳር ሁሉ ሰራተኛ ወጥቶ ቢረግጠው ኖሮ እንደዚህ ቆንጆ ሳር ሆነው አናገኘነውም ነበር። አበቦቹ እያንዳንዱ ሰራተኛ እየወጣ ቢቀጥፈው ኖሮ አበቦቹ ዛሬ አይኖሩም ነበር።
እዚህ ውስጥ የሚሰሩ አትክልተኛ ልጆች በሙሉ የዲግሪ ተማሪዎች ናቸው። ማታ ማታ ዲግሪያቸውን ይማራሉ፣ ቀን ቀን እዚህ ላይ ይሰራሉ። ከዚህ የተነሳ በአካዳሚኩም እየተቀረጹ እንደገና ደግሞ በተግባርና በሙያም እየተቀረጹ ግቢውንም አገሩንም እየቀየሩ ብዙ ለውጦችን እያመጡ ነው።
ችግኝን መትከል ሀገርን የማጽናትና ለትውልድ ምንዳ የማውረስ ተግባር ነው። በኦሮሚያ ስቴት ዩኒቨርሲቲ ውስጥ ለጥላና ለውበት የሚሆኑ ችግኞችን ከመትከል በዘለለ የምግብ ዋስትናን ለማረጋገጥ ለምግብነት የሚውሉ ችግኞች ተተክለው አገልግሎት በመስጠት ላይ ይገኛሉ።
በአረንጓዴ አሻራ በመንግስት ትኩረት ላይ በውስጥ የተካተተው ወደዛ ወደ fruit ወይ ደግሞ ወደ ሚበላ ተተክሯል። እኛም ከዛ በፊትም የጀመርናቸው አለ። አሁን እንደውም more እኛ የምንተክላቸው ችግኞች እንዳለ ወደ ከሚበሉ ውስጥ ነው። በብዛት almost 80% ከሚበሉ ውስጥ ነው።
አሁን ለምሳሌ ፓፓዬ አለ፣ ሰው እየበላ ነው። ሙዝ አለ እዚህ ግቢ ውስጥ ራሱ ሰው በርካሽ በትንሽ ብር እየገዛ ይጠቀማል ማለት ነው። አንደኛ ውሃውም cost ስለሆነ የውሃንም እዛ ላይ የሚሰራውም አትክልተኛም ጭምር ለህብረተሰቡ እንዲያቀርብ እየተደረገ ነው ያለው።
በአገር ደረጃም የአረንጓዴ አሻራ ልማት ፕሮጀክት ሲጀመር ከነበርንበት ነው አብረን የቀጠልነው። እንደ ማንኛውም መንግስታዊ ተቋም እኛ በተለየ ትኩረት ነው ዛፎችን የምንተክለው። በየክረምቱ እንተክላለን። እኛ ጋር የተተከሉ ዛፎች ደግሞ አንድም ሳይጸድቅ የሚቀር የለም። አመቱን ሙሉ ነው የምንከባከበው።
እዚህ ግቢ ውስጥ የምታዩት ቋሚ አትክልቶች ሙዝ፣ ፓፓዬ፣ ብርቱካን፣ አቮካዶ እነዚህን የመሳሰሉ በግቢ ውስጥ በብዛት ተተክለዋል። እነዚህን በመትከል ነው ዩኒቨርሲቲው ይህንን አካባቢ፣ ይህንን area፣ ይህንን አየር ቀይሮት አሁን የምታዩትን የሚመስለው።
በኦሮሚያ ስቴት ዩኒቨርሲቲ ውስጥ ቆሻሻ ማየት ዘበት ነው። እዚህ በህብረት ማጽዳት፣ በህብረት መስራት ተለምዷል። የሚጣሉ ቁሳቁሶችንም መልሶ ጥቅም ላይ ማዋል ዩኒቨርሲቲው የሚከተለው ህግ ነው።
በሃይላንድ ፕላስቲክ የተሰራ ቤት አለ። ይሄ አንዱ የአረንጓዴ ልማት አካል ነው። ይሄ አረንጓዴ ልማት አካል ነው ስንል ያሌለ ነገር በመስራት፣ ያሌለ ነገር በመፍጠር ሙሉ በሙሉ ጣራውም፣ ቆርቆሮውም፣ ኮርኒሱም፣ ግድግዳውም፣ መቀመጫውም ሁለመናው በፕላስቲክ ሃይላንድ የተሰራ ቤት ነው። ይሄ ከውበቱን ከሚሰጠው ከ greenery ወይንም ከአረንጓዴ ልማቱ ጋራ የተያያዘ ነው።
እኚህ ሰው አቶ ተሰማ ይባላሉ። የዚሁ የኛው ግቢ ሰራተኛ ናቸው። አሁን የሚያሳዝነው ነገር ወደ ጡረታ የተቃረቡ ነው። ነገር ግን እዚሁ ከኛው ጋር ይቆያሉ። ጡረታም ቢወጡ ሌሎች ተጨማሪ ስራዎችን እዚሁ እየሰሩ ይቆያሉ ብለን ነው እያሰብን ያለ ነው። እኚህ ሰው የዚሁ ግቢ ሰራተኛ ሆነው እንደሚታወቀው ኦሮሚያ ስቴት ዩኒቨርሲቲ ትልቁ ስራው ስልጠና ነው። በስልጠና ወቅት ደግሞ እንደ ቆሻሻ የሚቆጠረው ለስልጠናው refreshment የሚቀርብ ውሃ ነው። ያ ውሃ ደግሞ የፕላስቲክ ጠርሙሶች አሉት። እነዚህ ፕላስቲክ ጠርሙሶች እዚህም እዛም እየተጣሉ አካባቢን ያቆሽሻሉ፣ አካባቢን ይበክላሉ። እኚህ ሰው ግን እነኚህን ጠርሙሶች አሰባስበው አንደኛ አሁን እየሰሩበት ያለውን ሻይ ቤት ሰርተዋል።
አረንጓዴ ልማትን ስንሰራ አካባቢያችን ላይ አካባቢውን የሚበክሉ ነገሮች፣ አረንጓዴ ልማትን እንዳንሰራ እንቅፋት የሚሆኑ ነገሮችን ማስወገድ ነው። በምን መልኩ እናስወግዳለን? እነዛን ነገሮችስ ለምን ወደ ስራ አናመጣቸውም? በሚል ለምሳሌ ይሄ ፕላስቲክ ሃይላንድ ቢጣል አፈርን ጭራሽ አትክልት እንዳይተከልበት ያደርጋል። አይበሰብስም መሬት ውስጥ ቢቃጠል አካባቢውን አየር ይበክለዋል። ስለዚህ ምን እናርግ የሚለውን ሀሳብ አንስተን እኔ ለምን ይህንን ወደ ተሻለ ነገር አልቀይረውም፣ ጥቅም ላይ ወደሚውለው ነገር ለምን አልቀይረውም የሚል ሀሳብ ተነሳስቼ በመጀመሪያ በሃይላንድ የተሰሩ መቀመጫዎች ነው የሰራሁት።
በራችን ፊት ለፊት ላይ ያለው እንደ ቀስት የተሰራው ሙሉውን በፕላስቲክ ጠርሙሶቹ ነው የተሰራውና እሱ የእሳቸው የፈጠራ ውጤት ነው። የሰራተኛችን የፈጠራ ውጤት እንደመሆኑ መጠን ደግሞ የኦሮሚያ ስቴት ዩኒቨርሲቲ የፈጠራ ውጤት ነው ማለት ነው። እንዳያችሁትም ምንም ዝናብ አያስገባም፣ ፀሐይ አያስገባም። Safe የሆነ ቀዝቃዛ የሆነ ሻይ ቤት ነው አሁን እየሰሩበት ያለው ቦታ ላይ እና ይሄ አንዱ የፈጠራ ውጤት ነው እና ሌሎች ቦታም ይሄንን በዛ መልክ ቢጠቀሙ እነኚህ የፕላስቲክ ጠርሙሶች አካባቢን ከማቆሸሽ ይልቅ ወደ ልማት መመለስ ይችላሉ ብዬ አስባለሁ።
ትልቅ ቤት ነው፣ 10 በ10 ዋናው ቤት ማለት ነው። በረንዳው ደግሞ 6 በ4 የሆነ ነው። ይሄ ፊት ለፊት የምታዩት በረንዳው ሰው ቁጭ ብሎ ቡና ሻይ የሚጠጣበት፣ በበጋ ጊዜ ቅዝቃዜን ያመጣል፣ በክረምት ጊዜ ደግሞ ዝናብ የሚባል ነገር አይገባም። ከዚህ ጋር አያይዘን አትክልቶችን ደግሞ አካባቢውን አየር የሚቀይሩ አትክልቶችን ተክለናል። ቋሚ አትክልት፣ የሚበሉ አትክልቶች ማለት ነው።
ሰራተኞቹ አሁን ወጥተው ቡና የሚጠጡበት አካባቢ ውብ area ነው ያለ። በእረፍት ሰዓታቸው የሚወጡበት፣ ወደ ቤታቸው እንኳን ሲሄዱ service የሚጠቀሙበት ቦታ ላይ ከአረንጓዴ ልማቱና ከአካባቢ ማስዋቡ ጋር የተያያዘ ጽዱ area ላይ ነው ያሉት። ስለዚህ በስራቸው ላይ የሚታየው ነገር ምንድን ነው? በየዕለቱ እነኚህ ለውጦች በታዩ ቁጥር ሰራተኛው ከስራ ማርፈድም የለም። ስራ ቦታም ሲመጣ effectively ስራውን እየተወጣ ነው ያለ ነው። ምክንያቱም ሁለቱን አመት በተከታታይ እየገመገምን ያለ ነው።
ይሄንን የሃይላንድ ቤት ስሰራ ሁለት ልጆች ዲግሪያቸውን እየተማሩ ከኔ ጋር እዚህ ላይ ይሰሩ ነበር። አሁን ዛሬ እነዛ ልጆች የትም ቢሄዱ የሃይላንድ ቤት መስራት ይችላሉ። ያ ማለት ምንድነው? ከስራችን ከኋላችን ልጆችን እየኮተኮን እያሳደግን እየመጣን ነው ያለ ነው።
የአረንጓዴ አሻራ ስኬት ሀገራችን መስራትና መለወጥ እንደምትችል ትልቅ ማሳያ ነው። ዛሬ ዛሬ በርካቶች ከሀገር ከከተማና ከአካባቢ አልፈው በግቢያቸው ውስጥ ይህንኑ ተግባራዊ እያደረጉ መጥተዋል። የኦሮሚያ ስቴት ዩኒቨርሲቲ ሰራተኞችም የግቢውን ተሞክሮ ወደ ራሳቸው ወስደው ተጠቅመውበታል።
700 ምናምን ካሬ አለኝ። ቢያንስ ሙዝ በአንድ መደዳ ተክዬዋለሁ፣ እየበላው ነው እየቀነጠስኩ። ፓፓዬ ተክያለሁ፣ እየበላሁት ነው። ምክንያቱም እዚህ ይሄን እያየው እዛም ስገባ አትክልት ስለሚወድ ከዚህ ስላየው እዛ ሰፈርም እየመጣ እኔን ያየኛል። እንዴ አንተ እዚህ ፓርክ እንትና ሰራህ እንደ ምናምን ይሉኛል። ለምን ብዙ አመት ነው አሁን ሙዝ ራሱ ግቢ ውስጥ አንዱ ስትቆርጪ አንዱ ይደርሳል፣ አንዱ ስትቆርጪ አንዱ ይደርሳል። ላም አለኝ ማለት ነው። እኔ ፓፓዬ አለኝ። እዚህ ስላየሁት ነው እዛ ይሄን የሚሰራ።
ግቢ ውስጥ የተለያዩ አትክልቶችን ተክያለሁ። የሚበላ አትክልቶች ሙዝ፣ ፓፓዬ፣ አቮካዶ፣ ሎሚ ድረስ ተክዬ የኔ ግቢ ስመጣ አለቆቻችን የኔ ግቢ ስመጣ እንደ ዩኒቨርሲቲ ነው የሰው ግቢ ነው ያለን። እስከ ይሄ ደግሞ ከዚህ የወሰድኩት ነው። ሌላ ዛፎች ብቻ አይደለም፣ እነኚህ green ሳሮችንም ጭምር ነው የተከልኩት። እና ምንድነው ከዚህ የቀሰምኩት ልምድ ወደ ቤቴ አመጣው። እዚህ አይደለም የተወለድኩበትም ስፍራ አንዳንድ ችግኝ ይዤ ሄጄ ተክያለሁ። አሻራዬን ከዩኒቨርሲቲ እስከ ቤቴ፣ ከቤቴ እስከ ትውልድ ስፍራዬ ድረስ ወስጃለሁ።
ለሰራተኛው ልዩ ሞራል ነው የሰጠው። ለውጡን እያየን ያለ ነው። ምክንያቱም ከ2 ዓመት በፊት ወደዚህ ግቢ ብትመጡ ምናልባት በሆነ አካባቢ ላይ የተከመሩ እቃዎች ልታገኙ ትችሉ ይሆናል።
አገልግሎታቸውን የጨረሱ እቃዎች የሆነ ቦታ ላይ ከምረን አስቀምጠን ልታገኙ ትችሉ ይሆናል። አሁን ግን እነኛ ነገሮች በሙሉ ወደ አገልግሎት ተመልሰዋል። ከአገልግሎት ውጪ ናቸው የተባሉትም ገሚሱን አልምተን ወደ ማህበረሰቡ፣ ለመንግስት መስሪያ ቤቶች አገልግሎት አውለናል። ለትምህርት ቤቶች አገልግሎት አውለናል።
ጽዳትና የአረንጓዴ ልማት ስራ ከተማን ከማስዋብ ባሻገር ዘርፈ ብዙ ፋይዳዎች አሉት። በበርካቶች የምትጎበኘውና የቱሪስት ከተማ እንድትሆን በስፋት እየተለፋባት ያለችው የባቱ ከተማ የኦሮሚያ ስቴት ዩኒቨርሲቲ መገኛ ነችና ዩኒቨርሲቲው በግቢ ያለውን ጽዳትና ውበት ወደ ከተማዋን በመውሰድ እገዛን እያደረገ ይገኛል።
ከግቢው በዘለለ ደግሞ ከፊት ለፊታችን ያለው መንገድ የመንገድ አካፋይ መካከለኛው ላይ ከዚህ ከዩኒቨርሲቲው አንስቶ እስከ አስፋልት ድረስ ያለው ትላልቅ ዛፎች ሆነዋል። አመታትን ያስቆጠሩ ዛፎች ናቸው። በእነሱም አካባቢ የተለየ የአየር ንብረት መስተካከያ ስራዎችን እየሰራን ነው።
ሼር ትምህርት ቤት የሚባል አለ፣ ቴክኒኮች አሉ፣ ብዙ soda ash የሚባል caustic soda የሚል ድርጅት አለ። የተለያዩ ሰዎች ድርጅቶች ከዚህ መጥተው ይህንን experience ይህንን ተሞክሮ መጥተው ሰጥተናቸው አሁን ከተማ ሁሉ በዚህ አይነት ሁኔታ ለምቷል ማለት ነው።
ወደ አስፋልቱ አካባቢ ፍርድ ቤት አካባቢ አይታችሁ ከሆነ ለፍርድ ቤቱም እዛ ላሉ ደንበኞች የማረፊያም ጭምር ሆኗል ዛፉ። ምክንያቱም አየሩ ቀዝቃዛ ስለሆነ፣ የከተማው ሞቃት ስለሆነ ይህንን ከመቆጣጠር angle ብዙ ነገሮች ተሰርተዋል። በሌላ በኩል ደግሞ እንደምታዩት ይሄ ግቢ ውስጥ የምታዩት ሳር በተለየ እኛ ጋር ነው ያለው። ለድርጅቶች፣ እዚህ ከተማ ላሉ ድርጅቶች፣ ለመንግስት መስሪያ ቤቶች ባለሙያ ጭምር እያዋስን ሳሩን በከተማውም ላይ እያለማን ያለ ነው እኛ ነን።
ህብረተሰቡ ራሳቸው እዛ ባሉበት አካባቢ ራሳቸው ተክሎ በግቢያቸው ውስጥ እንኳን ሳይቀር እንዲተክሉ ምክር እየሰጠን ነው ያለ ነው። እንደዚሁም ደግሞ ከከተማ መስተዳደር ጋር በመሆን የተሰጠን ቦታዎች አሉ። ያም ቦታ ከዚህ ግቢ ውጪ ከዚህ ተነስቶ እስከ አስፋልት ድረስ ያለው ቦታዎች ወስደን እያለማን ነው።
በተቻለን አቅም በከተማው ደረጃ የትም ቦታ ላይ ከዩኒቨርሲቲው ጋር ተመሳሳይ የሆነ አረንጓዴ ልማት እንዲኖር ነው የምንፈልገውና ከዚህ ቀደም የሆነ ቦታ ላይም ለመስራት ሙከራ እያደረግን ነበር። ምናልባት በዚህ ክረምት እሱ ቦታ ላይ እናለማለን ብለን እናስባለን። ከከተማው መሬት ወስደን ለአረንጓዴ ልማት ብቻ የምናውለው መሬት ማለት ነው።
አረንጓዴ ልማት በኢኮኖሚው ላይ ከሚኖረው አዎንታዊ አስተዋጽኦ ባሻገር በተፈጥሮ ሀብት ላይ የሚደርስን ጫና ለመቀነስ ከፍ ያለ ጠቀሜታ አለውና በኦሮሚያ ስቴት ዩኒቨርሲቲ ያየነው ነገን ዛሬ የመትከልና የማልማት ስራ ቀጣይነት ያለው እንዲሆን ተመኘን።
ሰው ወደ ደጅ ሲወጣ የሚያስደስተው ነገር እስካላየ ድረስ፣ የሚመቸው አየር ንብረት ውስጥ እስካልሰራ ድረስ ውጤታማ ሊሆን አይችልም። በብዙ አቅጣጫ ስራው ሊበደል ይችላል። ስለዚህ በሰው ሀብት ልማት ላይ ከፍተኛ ስራን የሚሰሩ የከፍተኛ ትምህርት ተቋማት መዘናጋት የሌለባቸው ጽዱና ምቹ የስራ ቦታን መፍጠር የመጀመሪያ ክራይቴሪያቸው መሆን አለበት።
አሁን ወደ ጡረታ ለመውጣት እየሄድኩ ነው። ምናልባትም ከሄድኩበት አገር ወይንም ከዚህ አካባቢ እንኳን ብሄድ ይናፍቀኛል ተመልሼ ይህንን ግቢ ለማየት። ለምን ለፍቼበታለሁ፣ ለውጬዋለሁ፣ ከለዋጮቹ አንዱ ነኝ። አሁንም በመለወጥ ላይ ነው ያለው። ሂደቱ አልቆመም። ገና ገና ብዙ ይቀረዋል። ገና ብዙ የሚለውጡ ነገሮች አሉ። በዚህ ባለኝ እድሜና አቅም ራሱ ብዙ ነገሮችን አስተዋጽኦ ለማድረግ ዝግጁ ነኝ።
በዚህ 2-3 ዓመት ውስጥ በጣም ትልቅ ለውጥ አለ። እኛም ተደሰትንበት። ሁላችንም ያው እገዛ እያደረግን ተባብረን እየሰራን እዚህ ጋር እንዲህ አለ ብለን እየተመካከርን ስለምንሰራ አሁንም ከዚህ የበለጠ እናሳምራለን ብለን እናስባለን።
ለወደፊትም ሰፊ እቅድ ይዘናል በዚህ ዙሪያ ላይ። ምክንያቱም ኦሮሚያ ስቴት ዩኒቨርሲቲ እንደ ዩኒቨርሲቲው ህብረተሰቡን ለማገልገል የተቋቋመ ድርጅት ነው። ህብረተሰቡን በእያንዳንዱ በየቦታው service እንደዚሁም greenery የተለያዩ እዚህ ያሉ ተሞክሮች በሙሉ ለህብረተሰቡ ነው አገልግሎት የሚሰጠው። ይህም ቢሆን ለህብረተሰቡ ነው እና በዛ ደረጃ እየሄድንበት ነው ያለነው።
ሌሎችንም ዩኒቨርሲቲዎች ይህንን ተከትለው የአረንጓዴ ልማቱንም የጽዱ አካባቢንም በደንብ በርትተው እንዲሰሩ ስል አደራ ጭምር መልእክት አስተላልፋለሁ።